የተከበራችሁ አባቶቼ ካህናት፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ከ2009 ዓመተ ምህረት ወይም ከዘመነ ማቴዎስ ወደ 2010 ዓመተ ምህረት ወይም ወደ ዘመነ ማርቆስ በሰላም አሸጋግሮ ዳግም በዚህ በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳይነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተነንን ጥንተ ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። ወደ ዛሬው ዕለት ትምህርት ከመሄዳችን በፊት በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለ2010 ዓመተ ምህረት የመስቀል ደመራ በዓል በሰላም አደረሰን። እንኳን አደረሳችሁ። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ወንዶች በጭብጨባ ሴቶች በእልልታ በደንብ አድርገን እናመስግነው። የመስቀል እንቅፋት ተወግዷል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 11። ለዛሬ በሚኖረን ጥቂት ጊዜ እንደ እግዚአብሔር አምላክ ቅዱስ ፈቃድ የምንማርበት የትምህርታችን ርዕስ ይህ ይሆናል። የመስቀል እንቅፋት ተወግዷል። ገላትያ ምዕራፍ 5 ቁጥር 11 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ዛሬ ይህን ርዕስ የመረጥንበት ምክንያታችን ሁላችንም እንደምናውቀው ይህ ዕለት ማለትም መስከረም 16 ቀን ወይም የደመራው ዕለት የመስቀል እንቅፋት የተወገደበት ዕለት ነው። ከዚህ የተነሳ ነው ዛሬ በዚህ ርዕስ ለመማር የመረጥ ነው። ብዙ እንዳንተርክ ጊዜ ያጥርብናል። ለትምህርታችን የሆነን ዘንድ ግን ጥቂት ነገር እናነሳለን። በተለይ ሁላችን እንደምናውቀው የተነገረው ትንቢት እንዲፈጸም፣ የተመሰለው ምሳሌ እንዲደርስ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባሕርይ አባቱ በእግዚአብሔር አብ ፈቃድ፣ በባሕርይ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከንጽሕተ ንጹሐን ከብፅዕተ ብፁዓን ከድንግል ማርያም ተወልዶ ቀስ በቀስ በሥጋ አድጎ 30 ዘመን ሲሞላው በዮርዳኖስ መሃል በዮሐንስ እጅ ከተጠመቀ በኋላ ሳይውል ሳያድር ዕለቱን ወደ ገዳመ ቆሮንቶስ ገብቶ 40 ቀንና 40 ሌሊት ከጾመ ከጸለየ በኋላ ዲያብሎስን ድል አድርጎ ዲያብሎስን ድል የምናደርግበትን ኃይል ለእኛ ለልጆቹ ካደለን በኋላ የእጁን ተአምራት እያሳየ የቃሉን ትምህርት እያስተማረ በዚህ ምድር ከተመላለሰ በኋላ ለድህነት ዓለም ለቤዛ ዓለም በዕለተ ዓርብ በቀራንዮ መስቀል ላይ ተሰቅሏል። ሰዎች አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ከሰው ለመለየት መስቀል አዘጋጁ። ከሰው ለመለየት መስቀል አዘጋጁ። የእኛ አምላክ ግን በፈቃዱ በዕፀ መስቀል ላይ የተሰቀለው እነሆ ዓለሙን ሁሉ ሊያድን ሁሉን ወደ ራሱ ሊስብና ሊሰበስብ ነው። እንዲህ ተብሎ እንደተመዘገበ ማለት ነው። በዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ እንዲህ ተብሎ ተመዝግቧል። እኔም አለ አምላካችን ኢየሱስ ክርስቶስ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ አለ። ይህን የተናገረው በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ነው ይላል። ከምድር ከፍ ብሎ ከሰማይ ዝቅ ብሎ በምድርና በሰማይ መካከል ተሰቅሎ ለድህነት ዓለም ለቤዛ ዓለም መስዋዕት ሆኖ እንደሚቀርብ የተናገረው ቃል ነው። እኔ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ ራሴ እስባለሁ አለ። ሰዎች ክፉዎች አይሁድ ክርስቶስን ከሕዝብ ለመለየት በእጁ ተአምራት ሕሙማነ ሥጋን ይፈውስ ስለነበር በቃሉ ትምህርት ሕሙማነ ነፍሱ ለመለየት ሰቅለው ገደሉት። እርሱ ግን በዕፀ መስቀል ላይ የተሰቀለው ሁሉን ወደ ራሱ ሊስብ ነበር። ዓለሙን ሁሉ ሊያድን ነበር። በጠላት በዲያብሎስና በሰራዊቱ ላይ ሊፈርድ ነበረ። ከዚህ የተነሳ ነው፣ አስተውሎ ወገኖቼ፣ ከምድር ከፍ ብሎ ከሰማይ ዝቅ ብሎ ተሰቅሎ ምድራውያን የሰው ልጆችንና ሰማያውያን ቅዱሳን መላእክትን አንድ አደረገ። በዕፀ መስቀል ላይ ተሰቅሎ ከባህሪ አባቱ ከእግዚአብሔር አብ ጋር፣ ከባህሪዎቱ ከእግዚአብሔር መንፈስ ቅዱስ ጋር፣ ከራሱም ጋር አስታረቀን፣ ታረቀን። ቅዱስ ጳውሎስ ይሄንን እንደዚህ አድርጎ አምጥቶታል ለቆላስይስ ምእመናን በጻፈው መልእክቱ ማለት ነው። ቆላስይስ ምዕራፍ 1 ቁጥር 19 ጀምሮ ማየት ይቻላል። እንዲህ ብሎ ነው የሚያመጣው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ ይላል። በመስቀሉ ደም ሰላም አድርጎ በዕፀ መስቀል ላይ ተሰቅሎ ባፈሰሰው በከበረ ደሙ ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። መቃብር ላይ ርደተ ሲኦል የተፈረደብን ነበርን። በስጋ ሞት ወደ መቃብር መውረድ፣ በነፍስ ሞት ወደ ሲኦል መውረድ ተፈርዶብን ነበር። የሞት ሞት ነበረብን። ከዚህ ሊያድነን ለማንም አልተቻለውም ነበር ወገኖቼ። ወልደ አብ፣ ወልደ ማርያም፣ ወልደ ዋሂድ በተዋሂዶ የከበረ ስግው ቃል ሲሆን አምላክ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በዕፀ መስቀል ላይ ተሰቅሎ የዲያብሎስን ሥራ አፈረሰው። ዲያብሎስንና ሰራዊቱን ከመንገዳችን ላይ ጠርቆ አስወገደልን። ክብር ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። እየተዋረደ አከበረን። እርቃኑን ውሎ ጸጋውን አለበሰን። እየቆሰለ ፈወሰን። እየተቸነከረ ከችንካር አላቀቀን። የእሾህ አክሊል እየተደፋበት የሕይወት አክሊል ያቀዳጀን ዘንድ ፈቃዱ ሆነ። መስቀል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት በኋላ፣ ስጋው ካረፈበት፣ የከበረ ደሙ ከፈሰሰበት በኋላ መስቀል ተባርኳል። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። በመስቀሉ ኃይል ይደረጋል። በመስቀሉ ብዙ ተአምራት ይደረግ ነበር። ዕውራን ሲበሩ፣ ጎባጦች ሲቀኑ፣ ለምጻሞች ሲነጹ፣ ሽባዎች ሲረቱ፣ ድውያን ሲፈወሱ፣ ሙታን ሲነሱ፣ ክፉዎች ክርስቶስን ሰቅለው የገደሉ የመስቀሉን ኃይል ሲያዩ፣ ተአምራት ሲያዩ፣ እንግዲህ በመስቀሉ ላይ በጠላትነት ተነሱ። ብዙ ታሪክ እየተውን በጠላትነት ተነስተው በ34 ዓመተ ምህረት ገደማ ገና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባረገበት ገደማ ማለት ነው። መስቀሉን ወስደው ቀበሩት፣ ጉድጓድ ቆፍረው በአዋጅ በመስቀሉ ላይ ጥራጊ ቆሻሻ እንዲደፋ አደረጉ። ሰዎች በመስቀሉ እየተዳሰሱ እንዳይድኑ ነው። አዎ፣ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ መስቀል ጠልተው ቀበሩት። 300 ዓመት ገደማ ተቀብሮ ቆየ። ለብዙ ክርስቲያኖች የመስቀሉ ነገር የእግር ውስጥ እሳት ሆነ። እነሆ በ70 ዓመተ ምህረት ገደማ ጥጦስ ተነስቶ ኢየሩሳሌምን ባጠፋ ጊዜ ብዙዎች እስራኤላውያን ተበታተኑ፣ በዓለም ተበትነው ይኖሩ ነበረ። በቁስጥንጥንያ ትኖር የነበረች እሌኒ ንግሥት የመስቀሉ ነገር ዕለት ዕለት ያቃጥላት ያንገበግባት ስለነበረ መስቀሉን ፍለጋ ከቁስጥንጥንያ ተነስታ ወደ ኢየሩሳሌም ከሚለው ማለት ነው። ይኸውም ጨመረ፣ አንድ አደረገ፣ ሰበሰበ ማለት ነው። እንጨት አንድ ቦታ ሰብስቢ፣ እነሆ በእንጨቱ ላይም ዕጣን አጨምሪበት፣ ዕጣን አድርጊበት፣ ከዛ በእሳት ይለኮስ። የዕጣኑ ጢስ ወደ ሰማይ ወጥቶ መስቀሉ የተቀበረበትን ተራራ ያሳይሻል፣ ያመለክትሻል አላት። በመስከረም 16 ቀን በ327 ዓመተ ምህረት ገደማ ማለት ነው። እንጨቱን አሰብስባ ኪሪያኮስ እንዳላት ዕጣኑን ጨምራ በእሳት ሲለኮስ እነሆ የዕጣኑ ጢስ ወደ ሰማይ ወጥቶ መስቀሉ ወደ ተከበረበት ተራራ ሰገደ፣ አመለከተ። እነሆ መስቀሉ የተቀበረበት ተራራ ተገኘ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ተገኘ። የመስቀሉ እንቅፋት ተወግዷል ማለት እንዲህ ነው። መስከረም 17 ቀን ቁፋሮ ተጀምሮ በመጋቢት 10 ቀን የተቀበረው የክርስቶስ መስቀል ወጣ። ከሁለቱ ወንበዴዎች መስቀል ጋራ፣ በቀኝና በግራ ከተሰቀሉት ወንበዴዎች መስቀል ጋራ ሶስት መስቀል አብሮ ወጣ። እያንዳንዱን መስቀል እየወሰዱ ወደ በሽተኞች ቢያቀርቡ አንዱ መስቀል የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ሙት በማስነሳት፣ ዕውር በማብራት፣ ጎባጣ በማቅናት፣ ለምጽ በማንጻት፣ ገቢረ ተአምራት በማድረግ ኃይሉን ገለጠ። ክብር ይግባው አምላካችን ገለጠ። እነሆ የመስቀል እንቅፋት ተወግዷል። ያንን ለማሰብ ነው በየዓመቱ በመስከረም 16 ቀን የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ደመራ እንዲደምራ ችቦ አዘጋጅታ ስመ እግዚአብሔር እየጠራች የመስቀሉን ነገር እያነሳች የምታከብረው ከዚህ የተነሳ ነው። እኛ ኢትዮጵያውያን ደግሞ እጅግ በጣም እድለኞች ነን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል ግማደ መስቀሉ እነሆ በግሸን ደብረ ከርቤ በክብር አለ። የግሸን ተራራ ራሱ ቅርጹ እግዚአብሔር መስቀል አድርጎ የፈጠረው ተራራ ነው። መስቀል አድርጎ በፈጠረው ተራራ ላይ በመስቀል ቅርጽ በተሰራው በእግዚአብሔር አብ ቤተ ክርስቲያን ውስጥ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል በክብር በአፄ ዘርዓ ያዕቆብ ዘመን በክብር አለ። ብዙዎች ዛሬ ይህም በረከት ፍለጋ ወደዚያ እየገሰገሱ ነው። ይሄን ጸጋ ይሄንን ክብር ያደለን አምላካችን ቅዱስ ጳውሎስ እንዳለ ምን ከፍለው ነገር የለምና ስለማይነገረው ስጦታው ክብርና ምስጋና ይግባው። እንግዲህ እኛ ክርስቲያኖች መስቀል ምልክቱን በሚገባ እናከብራለን። አዎ እንዲህ ደመራውን እየደመርን በየዓመቱ መስቀልን እናከብራለን። እውነት ነው። ይሄ ብቻ አይደለም። በመስቀል እያማተብን መስቀሉን ከአባቶቻችን ከካህናት እጅ እየተባረክንበት መስቀሉን በአንገታችን ላይ አጥልቀነው እናከብረዋለን። በልብሳችን ላይ መስቀሉን እየጠለፍን በቤታችን ግድግዳ ላይ እያንጠለጠልን በቤተ ክርስቲያናችን ጉልላት ላይ ከፍ አድርገን የድላችን አርማ የነጻነታችን ምልክት ስለሆነ በቤተ ክርስቲያናችን አጥርና ቅጥር ላይ እያደረግነው እናከብረዋለን። በቤተ ክርስቲያን ኪዳኑም ሲደርስ ቅዳሴው ሲቀደስ፣ ማህሌቱ ሲደርስ፣ ሰዓታቱ ሲቆም፣ ማንኛውም ጸሎት፣ ምስጋና፣ አምልኮት ሲፈጸም ሁሉ በመስቀል ነው። መስቀል የማይገባበት አገልግሎት የለም። ምልክቱን እንዲህ አድርገን እናከብረዋለን። አስተውሉ ወገኖቼ። አዎ፣ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው ብሎ ቅዱስ ዳዊት እንደዘመረ መዝሙር 59 ቁጥር 4 ላይ ዲያብሎስና ሰራዊቱ ከወረወሩብን የኃጢአት ቀስት፣ የሞት ፍላጻ እናመልጥ ዘንድ አምላካችን እግዚአብሔር እሱን ለምንፈራው፣ እሱን ለምናከብረው ለእኛ ለልጆቹ ምልክት አድርጎ ዕፀ መስቀልን ሰጥቶናል። ስለዚህ መስቀል ምልክታችን አናፍርበትም ወገኖቼ፣ አናፍርበትም። የመስቀሉ ቃል ለሚጠፉት ሞኝነት ነው። ለሰነፎቹ፣ ለክፉዎቹ፣ ለመስቀል ጠላቶች፣ ለአይሁድ፣ ለመናፍቃን፣ ለተጠራጣሪዎቹ፣ ለአረማውያን ጣዖት ለሚያመልኩት የመስቀሉ ቃል ሞኝነት ነው። ለእኛ ለምንድነው፣ ለእኛ ለምናምነው፣ ለእኛ ለክርስቲያኖች ግን የእግዚአብሔር ኃይል ነው። በመስቀሉ ኃይል ተደርጓል። ዛሬም ኃይል ይደረጋል። ክብር ይግባው አምላካችን። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች የጻፈው መልእክት ነው። የአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ተመዝግቧል። የመስቀሉ ቃል ለሚጠፉት ሞኝነት ነው። እውነት ነው። ዛሬም ሞኝነት ነው፣ ስንፍና ነው። አይቀበሉትም፣ ይጸየፉታል። ዛሬም በመስቀሉ ላይ በጠላትነት ይነሳሉ። ለእኛ ለምናምን ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ወገኖቼ ማስተዋል ያስፈልጋል። እንግዲህ የመስቀል እንቅፋት ተወግዷል ብለናል። አዎ ዛሬም ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ወገኖቼ ምልክቱን የሚጠሉ አሉ፣ መልእክቱንም የሚጠሉ አሉ። ይሄንን አስረግጠን እናይና እጠቀልለዋለሁ። ቅዱስ ጳውሎስ ለፊልጵስዩስ ምዕመናን በጻፈው መልእክቱ እንዲህ አድርጎ ይህንን አምጥቶታል። ፊልጵስዩስ ምዕራፍ 3 ቁጥር 18 ጀምሮ እንመልከት። ብዙዎች አለ ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ነው ያለው። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላለሁ ይላል። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው ብሎ ያመጣዋል። ብዙዎች ለክርስቶስ መስቀል ጠላቶች ሆነው እየተመላለሱ ነው። ዛሬ አረማውያኑ ጠላቶች ናቸው የመስቀል፣ መናፍቃን ተጠራጣሪዎቹ የመስቀል ጠላቶች ናቸው። ቀድሞ መስቀሉን ጉድጓድ ቆፍረው የቀበሩ ጥራጊና ቆሻሻ የደፉ ቤተ አይሁድ ዛሬም ጠላቶች ናቸው፣ ይጸየፉታል። መስቀል ያደረጉትን ሁሉ ክርስቲያኖችን ይጠላሉ፣ ይጸየፋሉ። ይሄ ብቻ ግን አይደለም ወገኖቼ፣ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ አለ። አሁን ምልክት መስቀሉን አይተናል። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች በመስቀሉ በምልክቱ አምነናል። ምልክቱን ይዘናል። ምልክቱን እናከብረዋለን። በምልክቱ አናፍርም። ከአምላካችን የተሰጠን ምልክት ስለሆነ የነጻነታችን ምልክት ነው። የድላችን አርማ ነው። በዚህ አናፍርም። አሁን የመስቀሉን መልእክት ስንቶቻችን ይዘናል ነው? ምልክቱን ከመልእክቱ ጋር መያዝ ያስፈልጋል። አዎ መልእክቱ ብዙ ነው፣ የመስቀሉ መልእክት። አንዳንዶቻችን ዛሬ ጠላትነታችን ምልክቱን ይዘናል፣ መልእክቱን ግን ጥለናል። አስተውሉ ወገኖች፣ ምልክቱን ይዘናል፣ መልእክቱን ግን ጥለናል። አንዳንዶቻችን የኢትዮጵያ ኦርቶዶክሳዊት ተዋሕዶ እንዲህ አድርጎ ይህን ነገር አምጥቶታል። ሮሜ ምዕራፍ 5 ቁጥር 8 ጀምሮ ማየት ይቻላል። ገና ኃጢአተኞች ሳለን ይላል ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ነው የሚለው። ፍቅር በመስዋዕትነት ይገለጣል። ፍቅር በስጦታ ይገለጣል።
አምላካችን ፍቅሩን የገለጠልን ውድ ስጦታ ራሱን በመስጠት ነው። የመጨረሻ ስጦታ ራሱን በመስጠት ነው። መተኪያና መለኪያ የሌለው ስጦታ ራሱን በመስጠት ነው። ያውም ወገኖቼ ለኛ ለኃጢአተኞቹ፣ ለበደለኞቹ፣ ጠላቶቹ ለነበር ነው፣ አመፀኞች ለነበር ነው፣ ለኛ ራሱን ሰጠ። በቃ ፍቅር እንደዚህ ነው። እንዲህ አድርጎ ወደደን። የመስቀሉ መልእክት ፍቅር ነው። ፍቅር ስንል የሚወዱንን መውደድ ብቻ አይደለም። ፍቅር ስንል የሚጠሉንን እንኳን እስከ መውደድ መድረስ ነው። አሁን እኛ አንዳንዶቻችን እንኳን የሚጠሉንን ልንወድ ቀርቶ የሚወዱንስ እንወዳለን? ለምን እንደሆነ አላውቅም። ኮከቤ ሆኖ እገሌን እጠላዋለሁ፣ እገሊትን እጠላታለሁ ምንል ሰዎች አለን። ሳየው ዓይኔ ደም ይለብሳል። ምን አይነት ኮከብ ነው? ወገንን የሚያስጠላ፣ ወንድምን የሚያስጠላ፣ እርስ በርስ እየተባላን፣ እርስ በርስ እየተነካከስን፣ እርስ በርስ እየተጣላን መስቀል ብለን ብናከብር ምን ትርጉም አለው? መስቀል እኮ ፍቅር የተመሰረተበት ነው። ሰላም የተመሰረተበት ነው። የጸብ ግድግዳ፣ የመለያየት ግድግዳ የፈረሰበት እኮ ነው። እንግዲህ ደመራ ብለናል። አሁን በፍቅር እንደመራ፣ በፍቅር አንድ እንሁና። ደመራው ይበራል። የፍቅራችን ብርሃን ይብራ። የሰላማችን ብርሃን፣ የመተሳሰባችን ብርሃን ይብራ። ከመነቃቀፍ እንደጋገፍ። አዎ እንደጋገፍ። አይጠቅመንም ይህ ነገር፣ መበላላቱ አይጠቅመንም። ችቦ አንድ ላይ ተሰብስቦ፣ ጭራሮ እንጨቱ አንድ ላይ ተሰብስቦ ተደምሮ ተጨምሮ ነው የሚበራው። እስቲ እኛም አንድ ላይ ሆነን እንብራ፣ እስቲ እንብራ ወገኖቼ። የተከፋፈልንበት ዘመን ይብቃ። የተለያየንበት ዘመን ይብቃ። እርስ በእርሳችሁ ብትበላሉና ብትነካከሱ፣ እርስ በእርሳችሁ እንዳትጠፋፉ ተጠንቀቁ ተብሎ ተመዝግቧል። ገላትያ ምዕራፍ 5 ቁጥር 15 ላይ የመበላላት መጨረሻው መጠፋፋት ነው። የመነካከስ መጨረሻው መጠፋፋት ነው። እንደ እግዚአብሔር ዓለሙን ሁሉ በአንድ ጠራ ሰማይ ስር ነው የሚያኖረው። በአንድ ወለል ምድር ላይ ነው የሚያኖረው። የሁላችን አባት አዳም ነው። የሁላችን እናት ሔዋን ናት። ከዚያ ወረድ ሲል ሁላችን በኖህ ምክንያት የተረፍን ሕዝብ ነን። እኛ ኢትዮጵያውያን በተለይ ምንድን ነው የሚያጣላን? ምንድን ነው የሚያባላን? ምንድን ነው የሚያለያየን፣ የሚያነካክሰን? ማስተዋል ያስፈልጋል። ከኢትዮጵያውያንም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች በአንድ መስቀል የዳንን፣ ከአንድ ማኅፀነ ዮርዳኖስ፣ ከአንድ ጸጋ መንፈስ ቅዱስ ዳግም በጥምቀት የተወለድን፣ ከአንዱ ሜሮን የከበርን፣ ከአንዱ ህብስት ከቅዱስ ሥጋው ከአባቶቻችን ከካህናት እጅ ቅዱስ ሥጋውን የተቋደስን፣ ከአንዱ ጽዋ ከክቡር ደሙ ከወንድሞቻችን ከዲያቆናት እጅ በርፈ መስቀል የቀመስን፣ ብዙ ብልቶች ስንሆን በክርስቶስ አንድ አካል የሆንን፣ አንዲት ርስት ገነትን ኋላም መንግሥተ ሰማያትን ተስፋ የምናደርግ ምንድን ነው የሚያጣላን? ምንድን ነው የሚያባላን? ምንድን ነው የሚያነካክሰን? እናንተ የማታስተውሉ የገላትያ ሰዎች ሆይ አለ። ዛሬ እናንተ የማታስተውሉ የኢትዮጵያ ሰዎች ሆይ ተብሎ ይሰበክ እንዴ? ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበር አለ ገላትያ ምዕራፍ 3 ቁጥር 1 ላይ። ይህንን እንዳታስተውሉ ማን አዚም አደረገባችሁ አለ። አዚም ያደረገብን ማን ነው? ላለመስማማት እንድንስማማ አዚም ያደረገብን ማን ነው? ላለመስማማት የተስማማንበት ዘመን ይብቃ። እባካችሁ አሁን ለመስማማት እንስማማ። ለመስማማት እንስማማ። ካለመስማማት ምን አተረፍ? ከመለያየት ምን አተረፍ? ከመበላላት ምን አተረፍን? ስንት ዘመን ልንኖር፣ ስንት ዘመን ልንኖር? ኧረ እባካችሁ ይበቃናል። ችቦውን እናቀጣጥለዋለን ሁልጊዜ በየዓመቱ። መቼ ነው የፍቅራችን ብርሃን የሚበራው? አሁን እኮ የመበላላት ቆሻሻ እኮ ተደፍቷል መስቀሉ ላይ። የመለያየት የጎጠኝነት ቆሻሻ ጥራጊ ተደፍቷል። ይሄ ቆሻሻ መነሳት አለበት። ይሄ ጥራጊ መወገድ አለበት። የተጣላን ቆሻሻው ሳይወገድ መስቀል ብንል ትርጉም የለውም። አንድ ቃል ብቻ መለከትና ጠቀልለዋለሁ። ቅዱስ ጳውሎስ እንደዚህ ብሏል፣ ፍቅርን ሲያነሳ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ ተመዝግቧል። ስለ ፍቅር በስፋት ተናገረ። አዎ ተናገረ፣ በስፋት ተናገረ። እንዲህ ብሎ ያመጣዋል። ዛሬ ይሄ አልጠፋም፣ ፍቅሩ ነው የጠፋው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ጀምሮ በሰዎችና በመላእክት ልሳን ብናገር አለ፣ ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ አለ። ትንቢትም ቢኖረኝ መጻሕፍትን ብናገር ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ምንም አይጠቅመኝም አለ፣ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል አለ። ይቀጥልና ስጋዬንም ለእሳት መቃጠል አሳልፌ ብሰጥ አለ፣ ፍቅር ግን ከሌለኝ ከንቱ ነኝ፣ ምንም አይጠቅመኝም አለ። አሁን እኛ ጭራሮ ችቦ ነው የምናቀጣጥለው። እሱ ግን ምንድን ነው ያለው? ስጋዬን ስለ አምላኬ ስለ እግዚአብሔር ስም ብዬ፣ ስለ ጽድቅ ብዬ፣ ስለ ቃሉ ብዬ ስጋዬ ለእሳት እንዲቃጠል አሳልፌ ብሰጥ አለ፣ ፍቅር ግን ከሌለኝ ከንቱ ነኝ፣ ምንም አይጠቅመኝም ነው ያለው። ስለዚህ ማሰሪያው ፍቅር ነው፣ መጠቅለያው ፍቅር ነው። የደመራው ብርሃን አሁን ተለኩሶ እንደሚበራ የዕጣኑ መዓዛ እንደሚሸት እባካችሁ እኛም በፍቅር እየተቃጠልን በፍቅር በጥሩ መዓዛ እንሽተት። ጸብጸብ፣ ክርክር ክርክር፣ መለያየት መለያየት የሸተትንበት ዘመን ይብቃ። እግዚአብሔር አምላካችን መዓዛችንን ቀይሮ ፍቅር ፍቅር እንድንሸት ያድርገን። እንደ እውነተኞቹ ክርስቲያኖች ፍቅር ፍቅር እንድንሸት ያድርገን። የመስቀሉ እንቅፋት ተወግዷል። የመስቀል እንቅፋት ከመሆን ያድነን። መናፍቃን፣ አረማውያን፣ ጣዖት አምላኪዎች፣ ክፉዎች አይሁዶች የምልክቱ የመስቀሉ ጠላቶች ሆነው ይመላለሳሉ። አዎ የመልእክቱም ጠላቶች ናቸው። እኛ የምልክቱ ወዳጆች ነን፣ የምልክቱ አክባሪዎች ነን። አንዳንዶቻችን ግን የመልእክቱ እንቅፋቶች ስለሆንን እንቅፋትን ከሕይወታችን እናስወግድ። የመስቀል እንቅፋት ተወግዷል። ገላትያ ምዕራፍ 5 ቁጥር 11። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንወርስ ስሙ እንድንቀድስ እያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምር።
በመስቀሉ ገደለ፣ በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። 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 በመስቀሉ ገደለ። በመስቀሉ ገደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው